የድብርት ህመም በማንኛውም ሰው ላይ በማንኛውም ጊዜ ሊከሰት የሚችል የህመም አይነት ነው። ከእርግዝና በፊት፣ በእርግዝና ጊዜ ወይም ከወሊድ በኋላም ሊከሰት ይችላል። አንዲት ሴት ልጅ ከወለደች ከ4 እስከ 6 ሳምንታት በኋላ የሚከሰት የድብርት አይነት postpartum depression ይባላል። አብዛኛዎቹ ሴቶች የድብርት ህመም ደርሷል በማይባል ደረጃ ከወሊድ በኋላ የባህሪ መቀየር ይኖራቸዋል። እነዚህ የባህሪ ለውጦች አብዛኛውን ጊዜ ከወሊድ በኋላ ባሉ 10 ተከታታይ ቀናት ሊኖሩ ይችላሉ። ከ10 ቀናት በኋላ ግን ቀስ በቀስ መስተካከልን ያሳያሉ። Postpartum depression ግን ከእነዚህ ምልክቶች በተለየ መልኩ ጥልቅ የሆነ ድብርት፣ ተስፋ መቁረጥና በእነዚህና ተያያዥ በሆኑ የህመሙ ምልክቶች ምክንያት የቀን ተቀን ተግባርን በአግባቡ አለመከናወንን ያስከትላል። እነዚህ ምልክቶችም ረዘም ላሉ ቀናትና ወራት ይቆያሉ። በአጠቃላይ ከወሊድ በኋላ የሚከሰት የድብርት ህመም ከወሊድ ጋር ባልተያያዘ መልኩ ከሚከሰት የድብርት ህመም ጋር በሰፊው ይመሳሰላል። መገለጫዎቹ ተከታታይ የሆነ ወይም ለረጅም ጊዜያት የሚቆይ ድብርት፣ የምግብ ፍላጎትና እንቅልፍ ማጣት፣ አንዳንድ ጊዜ ደግሞ እንቅልፍ ከመጠን በላይ አብዝቶ በመተኛት ይገለጣል። መነጫነጭና አብዝቶ ማልቀስ፣ የባዶነት ስሜት፣ ተስፋ መቁረጥና ከዚህ ህመም ለመገላገል ወይንም በዚህ ህመም ለተጠቃች ሴት ተለይተው በሚሰሙ commanding ወይም አዛዥ በሆኑ ድምጾች ምክንያት በራስ ላይ ወይንም በወለዱት ልጅ ላይ ጉዳት ማድረስ ሊኖር ይችላል። በተጨማሪም እነዚህ እናቶች በህመሙ የተነሳ አሉታዊ ሀሳቦች ደጋግመው ወደ አእምሯቸው ይመጣሉ። ልጃቸውን ይዘው ለማጫወትና ለመንከባከብ አለመፈለግ እንዲሁም ጭራሽኑ ለማየት አለመፈለግ ሊያሳዩ ይችላሉ። በ postpartum depression የተጠቃች ሴት ከልጇ ጋር በምልክት ለመግባባት ይከብዳታል። ልጇ የሚያሳያቸውን ምልክቶች እንቅልፉ ሲመጣ፣ ሲርበው፣ ሲናደድ ከልጇ ጋር መግባባት ባለመቻሏና ልጇ የሚፈልገውን ነገር ለይታ ባለማወቅና ባለማድረጓ ደግሞ ጥሩ እናት እንዳልሆነች ይሰማታል። በሌላ መልኩ ደግሞ እናት ከልጇ ጋር መግባባትና ቦንድ ማድረግ አለመቻሏ ልጇ ላይ የተለያዩ ስነ ልቦናዊ ተጽዕኖዎችን ይፈጥራል። ከተጽዕኖዎቹ መካከል ደግሞ ከሌሎች ጋር ቅርበትን የማይፈልግ ወይም ብቸኝነትን ብቻ የሚመርጥ ሰው መሆን፣ እንዲሁም ንዴቱን መቆጣጠር የማይችልና የባህሪ ችግር ያለበት ልጅ እንዲሆን ትልቅ ተጽዕኖ ያደርጋል። Postpartum depression ከሚከሰትባቸው ምክንያቶች ውስጥ አንዱ ከወሊድ በኋላ በእናት ላይ የሚፈጠር የሆርሞን መዛባት ነው። የእርግዝናው ከእቅድ ውጭ የተከሰተ መሆን፣ ከትዳር አጋር ጋር ያለ አለመግባባት፣ የገንዘብ ወይንም የገቢ እጥረት፣ የእናት የአልኮል፣ የሲጋራ ወይም የሌሎች እጾች ተጠቃሚ መሆን፣ ከእርግዝና በፊት የነበረ የድብርት ወይንም የ bipolar ህመም፣ የታይሮይድ ህመም ከመነሻ ምክንያቶች ውስጥ ጥቂቶቹ ናቸው። በ postpartum depression የሚጠቁ ሴቶች ቁጥር ምን ያህል ይመስላችኋል? ጥናቶች እንደሚያሳዩት በዓለማችን ከሚገኙ ሴቶች ከ10 እስከ 20% በዚህ ህመም ይጠቃሉ። ብዙ እናቶች ከላይ የጠቀስኳቸው የድብርት ህመም ስሜቶች ሲሰሟቸው የጥፋተኝነትና ከፍተኛ የሆነ እፍረት ይሰማቸዋል። በማህበረሰባችን ዘንድ የአእምሮ ህመሞች እንዲሁም የድብርት ህመም ያለው ግንዛቤ ዝቅተኛ ከመሆኑ የተነሳ የታመመችውን እናት አለመረዳት ይስተዋላል። Postpartum depression ግን ልክ እንደ ሌሎች የአእምሮ ህመም አይነቶች በሕክምና መረዳት የሚችል ሲሆን የዚህ ህመም ምልክቶች የሚስተዋሉባት እናት ካጋጠሙ ወደ ሕክምና ተቋም ይዘዋት በፍጥነት ይሂዱ።